በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አረሳት ኢትዮጵያ በዕርፈ መስቀል አባ ተክለ ሃይማኖት ሰባኪ ወንጌል የእግዚአብሔር ሰው ነው ተወዳጅ በሰማይ የተለማመደ በጽድቅ አደባባይ።
እንኳን ለጻድቁ ለአቡነ ተክለ ሃይማኖት የዕረፍቱ መታሰቢያ በዓል በሰላም አደረሰን አደረሳችሁ። በየዓመቱ ነሐሴ 24 ቀን በኢትዮጵያ አቆጣጠር የጻድቁ የአባታችን የአቡነ ተክለ ሃይማኖት የዕረፍቱ መታሰቢያ በዓል ነው። በሰላም በሕይወት በጤና ጠብቆ ለዚህ ያደረሰን አምላካችን እግዚአብሔር ይክበር ይመስገን። ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ያሳትፈን፣ በቃል ኪዳኑ ይጠብቀን። ጻድቁ አባታችን አቡነ ተክለ ሃይማኖት ከአባቱ ከጸጋ ዘአብ ከእናቱ ከቅድስት እግዚአብሔር ተወልዶ በዚህ ዓለም ላይ 99 ዓመት ከ8 ወር በላይ እግዚአብሔርን ያገለገለ ታላቅ አባት ነው። እስከ መጨረሻ ጊዜ ዕረፍቱ በደረሰበት ሰዓት በጌታችን በመድኃኒታችን ኢየሱስ ክርስቶስ አንደበት ጌታችን ኢየሱስ ክርስቶስ በማይታበል ቃሉ እንዳከበርከኝ አከብርሃለሁ ብሎ እጅግ ታላቅ ቃል ኪዳን፣ የምሕረት ቃል ኪዳን ለአባታችን ለተክለ ሃይማኖት ሰጥቶታል። ጻድቁ አባታችን አቡነ ተክለ ሃይማኖት በመላ ዘመኑ 100 ዓመት ሊሞላ ትንሽ ወራት በቀረው ዕድሜው እግዚአብሔርን ሳያገለግል ያሳለፈው ዘመን የለውም። በምድር እንደ ሌሎቹ ካህናት፣ እንደ አባቶቻችን እንደ ሐዋርያት፣ እንደ አባቶቻችን እንደ ነቢያት፣ እንደ መነኮሳት፣ እንደ ሰማዕታት፣ እንደ ጻድቃን ሁሉንም መስሎ እግዚአብሔርን አገልግሏል። በሰማይም ደግሞ ከ24ቱ ካህናተ ሰማይ ጋር በኦሪት በራእየ ዮሐንስ ምዕራፍ 4 እና ምዕራፍ 5 ተጠቅሶ ከምናያቸው የሥላሴን መንበር ቅዱስ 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 እያሉ ከሚያመሰግኑ፣ የቅዱሳንን ጸሎት ከሚያሳርጉ ከሰማያውያን መላእክት ጋር ሆኖ በሰማይም እግዚአብሔርን ያገለገለ ታላቅ አባት ነው። ጻድቁ አባታችን ተክለ ሃይማኖት አገልግሎት ጀምረው ገና በተወለደ በ3 ቀኑ ነው። ዮሐንስ መጥምቀ መለኮትን በእናቱ ማኅፀን ሳለ ፈጣሪውን እንዲያውቅ ያደረገ መንፈስ ቅዱስ እመቤታችን እናታችን ቅድስት ድንግል ማርያም የኤልሳቤጥን መጽነስ የዘካርያስን መታመም ሰምታ ወደ ኤልሳቤጥ በሄደችበት ሰዓት ገና ከበር ደርሳ ሰላም ስትላት የእመቤታችን የሰላምታዋ ድምፅ በኤልሳቤጥ ጆሮ በተሰማበት ሰዓት በኤልሳቤጥ ማኅፀን የነበረው የ6 ወር ጽንስ ዮሐንስ መጥምቀ መለኮት በደስታ ዘሎ ፈጣሪውን እንዳወቀ፣ የፈጣሪ እናት እመቤታችን ቅድስት ድንግል ማርያም እንዳወቀ፣ ጻድቁ አባታችን አቡነ ተክለ ሃይማኖትም በተወለዱ በ3ኛው ቀን ከጠዋቱ በ3 ሰዓት ላይ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው የካህናቱን ስራ፣ የሰማይ መላእክትን ስራ እግዚአብሔርን ማመስገን የጀመሩ አባት ናቸው። ይህ በተወለዱ በ3ኛው ቀን የተጀመረው የጻድቁ የአባታችን አቡነ ተክለ ሃይማኖት አገልግሎት፣ የምስጋና አገልግሎት፣ እግዚአብሔር ማመስገን አገልግሎት በመላ ዘመናቸው ሁሉ ቀጥሎ በሐዘን በደስታ ሰዓት፣ በሞላበት በጎደለበት ሰዓት ሳይቋረጥ ነፋስ ከመንፈስ ውሃ ከመፍሰስ እንደማያቋርጥ ሁሉ ሳያቋርጡ እግዚአብሔርን ይህን ያህል ዓመት ያገለገሉ ታላቅ የእግዚአብሔር ሰው፣ የእግዚአብሔር አገልጋይ፣ ለእኛ ለኢትዮጵያውያን ደግሞ አይከናችን የሆኑ ምሳሌያችን የሆኑ ታላቅ አባታችን ናቸው። ተክለ ሃይማኖት፣ ጻድቁ አቡነ ተክለ ሃይማኖት በመጽሐፈ ገድሉ ተጽፎ እንደምናገኘው ድካም በማብዛት ነቢያትን መስሏል። ወንጌል በማስተማር ሐዋርያትን መስሏል። ለተጋድሎ ወንጌል በሚያስተምርበት ዛ መከራን በመቀበል ሰማዕታትን መስሏል። እንደ ንጹሐን መነኮሳት፣ እንደ ቅዱሳን፣ እንደ ጻድቃን በበዓት በአጽንኦ በዓት አባቶችን መነኮሳትን ባህታውያንን መስሏል። ትንቢት በመናገር እንደ ነቢያት ነቢያትን መስሏል። ከተወለደበት ከኢቲሳ ከጽላልሽ ተነስቶ እስከ ደቡብ ኢትዮጵያ ድረስ ወንጌል አስተምሯል። እስከ ሰሜን ኢትዮጵያ ድረስ ወንጌል አስተምሯል። እስከ ኢየሩሳሌም ድረስ ተጉዟል። አባቶቻችን ሐዋርያት ያለፉበትን የጽድቅ መንገድ፣ እግዚአብሔርን የማገልገል መንገድ፣ ለእግዚአብሔር የመላክ መንገድ ሁሉ ፈጽሟል ጻድቁ አባታችን ተክለ ሃይማኖት። ይህን ሁሉ ሲያደርግ ከማስተማሩ፣ አምልኮ ጣዖትን ከማጥፋቱ፣ ወንጌል አስተምሮ ብዙዎችን ምዕመናን የጠፉትን በጎች ፈልጎ ወደ እግዚአብሔር መንግሥት በሚያቀርብበት ዘመን ደግሞ ይህን ሁሉ ስራ ያደርግበት የነበረው ሕይወቱን በምናይበት ሰዓት ደግሞ በዚህ በ21ኛው መቶ ክፍለ ዘመን በዚህ ዓለም ያለን ለኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋዮች ትልቅ ምሳሌ የሚሆነን ነው። በመጀመሪያ ስራውን ሁሉ የሚያከናውነው አባታችን ትውክልቱ በእግዚአብሔር ሆኖ ነው። የሚታመነው በእግዚአብሔር ነው። ከቀኝ ከግራ ከፊት ከኋላ እንኳን በአንደበቱ የሚናገረው በሕሊናው የሚያስበው የሚታመንበት ሌላ መታመኛ የለውም። በኢየሱስ ክርስቶስ ስም ከመታመን በስተቀር፣ የስሉስ ቅዱስን ስም ከመጥራት በስተቀር የሚታመንበት ነገር የለውም። መታመኛው እግዚአብሔር ነው። በእግዚአብሔር ነው የሚታመነው። በእግዚአብሔር ታምኖ ይወጣል። በእግዚአብሔር ታምኖ ይገባል። በእግዚአብሔር ታምኖ ይሰማራል። እግዚአብሔር በመንገዱ ውስጥ ሁሉ እንደሚቀድመው፣ እንደሚከተለው፣ እንደሚጠብቀው ያውቃል። ትውክልቱን በእግዚአብሔር ላይ ያደረገ ታላቅ አባት ነው። በተጨማሪ አገልግሎቱ የጻድቁ አባታችን ተክለ ሃይማኖት አገልግሎት በጾምና በጸሎት የተጌጠ የተዋበ አገልግሎት ነው የነበረው። ጾም ጸሎት ገንዘቡ ነበር። ያለ ጾም ያለ ጸሎት አገልግሎት አይሰምርም። ፈተናን ድል ማድረግ አይቻልም። ጌታ በታመነ ቃሉ በክቡር ወንጌሉ ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያለው። አልጸለያችሁም ፈተና አለን፣ ትጉና ጸልዩ። ጻድቁ አባታችን ተክለ ሃይማኖት ቀን ወንጌል ያስተምራል፣ ሌሊት ደግሞ ከክርስቶስ ምሳሌ ወስዶ በስግደት በጾም በጸሎት እግዚአብሔር ሲያገለግል ይኖራል። ለስግደቱ ስፍር ቁጥር የለውም። ላቡ ፈሶ ፈሶ መሬቱ እስኪጨቀይ ድረስ ይሰግድ የነበረ ታላቅ ኢትዮጵያዊ ወንጌላዊ አባት ነበር። መንፈሳዊ ተጋድሎ ወንጌል በሚያስተምርበት ዘመን ገንዘብ ያደረገ ነው። ይሄ ሁሉ እያደረገ ትልቁ ነገር ደግሞ ውዳሴ ከንቱን መጸየፍ ነው። ብዙ አገልግሏል፣ ብዙ ምርኮ ለእግዚአብሔር አቅርቧል። አንድም ቀን ግን በዚህ ስራ ውስጥ የራሱን ድካም ያሰበበት ጊዜ የለም። አጋንንትን ከሰው ልቡና አርቋል። ይህ ሁሉ ሲያደርግ ምስጋናን ሁሉ ክብሩን ሁሉ ለእግዚአብሔር ይሰጥ ነበር። ሰዎች ሲያመሰግኑ ምስጋናቸውን አይቀበልም ነበር። የምስጋና ባለቤት እግዚአብሔር ነው። በእሱ አድሮ የሚሰራ እግዚአብሔር ነው። እንዳከበርከኝ አከብርሃለሁ እንዲህ አድርጎ እግዚአብሔር ያከበረው። ውዳሴ ከንቱ ተጸየፈ ነበር፣ አይወድም። ዛሬ ምንም ሳንሰራ አንብበን መድረክ ላይ ለምንቆመው ለምንጮኸው ስንት ውዳሴ ከንቱ እናሳያለን። አጋንንትን ከሰው ልቡና ያወጣል። ይኸውልኝ ግን የለም። አጋንንት ከሰው ልቡና በወጡበት ሰዓት እንኳን ይሄን አደረግ ሲባል አይደለም በአባቶች ጸሎት ይሄን ያደረግኩት እንጂ እኔ አይደለሁም የአባቶች ጸሎት ነው ረድቶኝ ያደረግኩ ይላል እንጂ ውዳሴን አይቀበልም። ትሕትና በትሕትና የተጌጠ የተሸለመ ነው። ከኔ ይልቅ ወንድሜ ይበልጣል፣ ከኔ ይልቅ አባቴ ይበልጣል ማለትም ገንዘብ ያደረገ ታላቅ ሐዋርያ ታላቅ አገልጋይ ተክለ ሃይማኖት። ጻድቁ አቡነ ተክለ ሃይማኖት ውዳሴ ከንቱን መጸየፍ ብቻ ሳይሆን በአገልግሎቱ የሚቀረውን ያስብ ነበር። የሚቀረውን የክርስቶስ ምዕመናን በአምልኮ ጣዖት ተይዟል በሚባልበት ሰዓት ደከመኝ ሰለቸኝ አይልም። ገና ወደ ክርስቶስ በረት ያልገቡ ሌሎች መንጎች ስላሉ እንዲህ እያደረገ ነው እስከ ወላይታ ድረስ የሄደው፣ እስከ ደቡብ ኢትዮጵያ ድረስ የዘለቀው ምዕመናንን ፍለጋ እስኪደክም ድረስ የቀረውን እያሰበ ያገለገለውን ሳይሆን የጾመውን ሳይሆን የጸለየውን ሳይሆን አስተምሮ የመለሳቸውን ሳይሆን ገና ወደ ክርስቶስ ያልተመለሱ ገና ነገረ ክርስቶስን ያልሰሙ የምስራቹን ቃል ያልሰሙ ሰዎች እንዳሉ አውቆ ቀሪውን እያሰበ የተጋ የነበረ ታላቅ አባት ነው። ይህም ብቻ ሳይሆን ጻድቁ ተክለ ሃይማኖት ውስጥ የምናየው ከእሱ የቀደሙ አባቶችን ዜና ገድላቸውን ይቀስም የነበረ አገልጋይ ነው። እንዴት አገለገሉ አባቶቼ ከዚህ በፊት የነበሩት ይህችን ዓለም ድል የነሱት ወደ ክርስቶስ የሄዱት እንዴት ነው ያገለገሉ፣ እንዴት ደስ ያሰኙት ዜና ገድላቸውን ይቀስም ነበር። የአገልግሎቱ መነሻም መድረሻም እንዳይደለ ስለሚያውቅ ከሱ በፊት ሰዎች እግዚአብሔር እንዲያገለግሉ ስለሚያውቅ ሁል ጊዜ የአባቶቹን ይልቁንም የሐዋርያትን አሰረ ፍኖት ይከተል የነበረ ታላቅ አገልጋይ ነው። የአገልግሎቱ መለኪያ ቅዱሳን ሐዋርያት አገልግሎት ነበር። አሰረ ፍኖታቸው ይከተል ነበር። ይሄ ለእኛ ትልቅ አብነት ነው የሚሆነው፣ ትልቅ ምሳሌ ነው የሚሆነው። ይህን አድርጎ አባታችን አቡነ ተክለ ሃይማኖት ውዳሴ ከንቱን ተጸይፎ የላም የጣመ ከመብላት ርቆ ብዙ ምዕመናንን ወደ እግዚአብሔር ሲመልስ ከዘረኝነት ደግሞ የራቀ ነበር። በዚህ ዓለም ሀብት ንብረት ሳይጠላለፍ ሀብት ንብረቱ ለነዳያን ሰጥቶ ከዘመዶቹ ርቆ እግዚአብሔርን ዘመድ፣ እግዚአብሔርን አገር፣ እግዚአብሔር ርስት፣ እግዚአብሔርን ንብረት አድርጎ ሁሉን በክርስቶስ ፍቅር ወዶ በእግዚአብሔር ቅዱሳት እጆቹ የተፈጠሩ ሕዝቦቹ ናቸው ብሎ ሁሉም በአንድ ዓይን እያየ ያገለግል የነበረ ከዘረኝነት የራቀ ከትዕቢት የራቀ ታላቅ አባት ነበር። ዛሬ አገልግሎታችን የምናይበት ሰዓት በዚህ ዙሪያ ላይ ብዙ ብዙ ሊያስብል የሚችል ነገር አለ። ከዘር የጸዳ አገልግሎት፣ ከቋንቋ የጸዳ አገልግሎት፣ በክርስቶስ ሁሉን አንድ አድርጎ የማየት አገልግሎት፣ የጠፉ በጎችን ብቻ ወደ መፈለግ፣ በበረቱ ያሉም ደግሞ እንዳይደክሙ ወደ መመገብ ያደላ ያንን ማዕከል ያደረገ ቤተክርስቲያንን ብቻ ማዕከል ያደረገ ቤተክርስቲያንና ለቤተክርስቲያን ማገልገልን ብቻ ማዕከል ያደረገ አገልግሎት ነበር ጻድቁ አባታችን ተክለ ሃይማኖት ይሰጥ ነበር። እንዲህ አድርጎ ብዙ ምርኮን ለእግዚአብሔር ካቀረበ በኋላ ደግሞ እንደገና ደግሞ ገድል እንደማያውቅ እንደ አዲስ ጀማሪ ደግሞ ሕይወቱን ይመረምር የነበረ ታላቅ አገልጋይ ነው። ነፍሴ ሆይ ሌላው ብርሃን ሆንሽ፣ ለራስሽ ግን ጨለምሽ። ሌላው ጣፋጭ አጣፋጭ ጨው ሆነሽ ሌሎችን መለሽ ለራስሽ ያለ ጨው ሆንሽ ብሎ ወደ ደብረ ሊባኖስ ወደ ደብረ አስቦ ወርዶ 29 ዓመት ሙሉ በጾም በጸሎት በተጋድሎ የነበረ አባት ነው። ብዙዎቻችን ትንሽ ጉባኤ ሞቅ ደመቅ ያደረገ ጉባኤ ባደረግንበት ሰዓት ብዙ የምንረሳው ነገር አለ።
እንታበያለን፣ እንኮራለን፣ እንኮፈሳለን፣ እንረካለን። ጻድቁ አባታችን ተክለ ሃይማኖት ያን ያደረጉ። ለሌሎቹ ጠቅም ያለሁ እኔ ነገ በነገ ጠዋት እንዳልጣል እንደ ቅዱስ ጳውሎስ የቅዱስ ጳውሎስ ንግግር ሌሎችን ከጠቀምኩ በኋላ የተጣልኩ እንዳልሆን እኔ ራሴን ጎስሟለሁ እንዳለ ራስን በመጎሰም በእንዲህ አይነት ሁኔታ እግዚአብሔርን እድሜው ሙሉ 99 ዓመት ከ8 ወር በላይ እግዚአብሔርን ያገለገለ ትልቅ አባት ነው። በምድር አገልግሎ በሰማይ ከካህናተ ሰማይ ጋር እግዚአብሔርን ያገለገለ ትልቅ አባት ነው። እንዲህ ሆኖ ስላገለገለ ስላከበርከኝ እንዳከበርከኝ አከብርሃለሁ የሚል ታላቅ ቃል ኪዳን በጌታችን በኢየሱስ ክርስቶስ በመድኃኔዓለም አንደበት የተቀበለ ታላቅ ሐዋርያዊ ኢትዮጵያዊ አባት ነው። ይህም የምናይበት ሰዓት እንግዲህ እኛም ልናስብ ይገባል። አገልግሎታችን ውስጥ እግዚአብሔር እናከብረዋለን ነው። መከበር ባከበሩት ልክ ነው። ያከበሩትን እግዚአብሔር ያከብራል፣ የወደዱትን እግዚአብሔር ይወዳል። ከፍ ከፍ ያደረጉትን በሚያምኑት መካከል፣ በማያምኑት መካከል፣ በአሕዛብ መካከል አምልኮተ እግዚአብሔር በተረሳበት ዘመን፣ ኃጢአት በነገሰበት ዘመን፣ ጽድቅ በመነመነበት ዘመን እግዚአብሔርም በሰው ሁሉ ፊት ያከበሩትን ሰዎች ያሰቡትን ሰዎች ያከብራል። በሰው ፊት በክፉ የታመኑለትን ያመኑበትን የመሰከሩለትን ሰዎች በሰማይ መላእክቱ ፊት በደብረ ጽዮን በቅዱሳን ጉባኤ ይመሰክርለታል ጌታችን። ስለዚህ በማንኛውም በትዳራችን እግዚአብሔር የምናገለግል፣ በድንግልና ሕይወት እግዚአብሔር የሚያገለግሉ፣ በወጣትነት ያለን፣ በማዕከላዊ ዕድሜ ያለን፣ በስተርጅና ያለን፣ በሕፃንነት ያለን፣ በሀብት ያለን፣ በድህነት ያለን፣ በጤና ያለን፣ በበሽታ ያለን፣ በማንኛውም የህይወት አጋጣሚ፣ በማንኛውም የህይወት angle ወይም የህይወት ማዕዘን ያለን፣ በነገር ውስጥ ሁሉ እግዚአብሔር ልናከብረው ይገባል። እንደ ተክለ ሃይማኖት ልናከብረው፣ ልንታዘዘው፣ እሺ በጀ ልንለው፣ የእኛ ይቅር ያንተ ይሁን ልንለው፣ በእውቀታችን እግዚአብሔር ሊከበር፣ በገንዘባችን እግዚአብሔር ሊከበር፣ በህዋሳቶቻችን በውስጥ በአፋ ባለው የስሜት ህዋሳቶቻችን እግዚአብሔር ሊከበር ይገባል። እንደዛ አድርገን ያከበርነው እንደሆነ ያከብራል እግዚአብሔር፣ ከፍ ያደርጋል እግዚአብሔር። በዛን ዘመን የዛሬ እንግዲህ ተክለ ሃይማኖት የነበረበት ዘመን ከ800 ዓመት በላይ ነው። በዛን ጊዜ እንዲህ አድርጎ እግዚአብሔር ስላከበረ እስከ ዛሬ እስከ ትውልድ እስከ መጨረሻው ትውልድ ድረስ ስሙ ከፍ ከፍ እንዳለ፣ ዜናው እንደተነገረለት፣ ክብሩ እንደተገለጠ ይሄዳል። በበረከቱ በአማላጅነቱ በቃል ኪዳኑ ብዙ ሰዎች ተጠቅመዋል። ልብ አድርጉ። በዛን ዘመን የነበረው ጊዜያዊ ፍላጎት፣ የዓይን አምሮት፣ የሥጋ ምሾት አባታችን ስቦት ቢሆን ኖሮ ዛሬ አናስታውሰውም ነበር። ድል ነስቶ እነዚህን ሁሉ በእነዚህ ውስጥ ሁሉ እግዚአብሔርን ስላከበር በዘመኑ ከዘመኑ ሰው ተለይቶ ሃይማኖት በመነመነበት ዘመን ሁሉ ቀናኢ ለእግዚአብሔር እንደ ኤልያስ እግዚአብሔር የሚቀና፣ እንደ ዮሐንስ ለእግዚአብሔር የሚቀና፣ እንደ ጳውሎስ ዞር የሚያስተምር፣ እንደ ዮሐንስ ወንጌላዊ ድንግልናን ገንዘብ ያደረገ ሆኖ ስለተገኘ በዚህ ዘመን እንኳን ይኸው በዓለም ላይ ዝናው ወጥቶ ታሪኩ ወጥቶ ገድሉ ታምሩ የተደረገ ልጆቹ የተባረከ እንገኛለን። ስለዚህ እናቶች፣ አባቶች፣ ወንድሞች፣ እህቶቼ ጻድቁ አባታችን አቡነ ተክለ ሃይማኖት በአማን በእውነት እግዚአብሔርን ያገለገለ፣ እግዚአብሔር በማገልገሉ ደግሞ ትልቅ ክብር ትልቅ ጸጋ ከእግዚአብሔር ዘንድ የሰጠው አባት ነው። እኛም በቀሪው ዘመናችን እንዲህ አድርገን እግዚአብሔር እንድናገለግል አምላካችን ቅዱስ ፈቃድ ይሁንልን። አምላከ ተክለ ሃይማኖት በያለንበት ቦታ በበረከቱ እንዲባርከን ከጻድቁ ቃል ኪዳን እንዲያሳትፈን አገራችን ኢትዮጵያን በጻድቁ በአባታችን ተክለ ሃይማኖት ቃል ኪዳን ይጠብቅልን፣ ቅዱስ ፈቃድ ይሁንልን። ጻድቁ አባታችን ተክለ ሃይማኖት በገባንበት በቃል ኪዳኑ በጥበቃው አይለየን። ወስብሐት ለእግዚአብሔር አሜን።